እኛ ሴቶች ተፈጥሯችንን ማወቅ መቻል አለብን። ተፈጥሯችንን ማወቅ ብቻ አይደለም፣ accept ማድረግ አለብን። ስንቀበለውና ስናቀው፣ especially ደግሞ ስናምንበት በምንፈልገው መንገድ ይሄድልናል፣ ይወርድልናል። የ relationship ውስጥ ስንገባ ወይም ከወንዶች ጋር ያለን ግንኙነት ውስጥ ስንገባ ደግሞ መጀመሪያ መምጣት ያለበት እኛ attract አድራጊዎች መሆናችንን ነው። በቃ እነሱ አዳኝ ናቸው። አንቺ ደግሞ attract የምታደርጊው ግዴታ የምትፈልጊውን ነገር ነው። የምትፈልጊውን ብቻ ሳይሆን እንደዚህ ቢሆንልኝ ብለሽ የምትፈልጊውን ነው። Then ደግሞ ያ attract የሚያደርግልሽ ምን ሲሆን ነው? ራስሽ ላይ በደንብ ስትሰሪ ነው። ራስሽ ላይ የምትፈልጊውን ሰው ላይ፣ እዚህ ሰው ላይ እንዲህ ቢሆን፣ እንዲህ ቢኖረው፣ እንደዚህ አይነት ነገር ቢያደርግ ብለሽ የምታስቢያቸውን ነገሮች በአጠቃላይ ወደ ህይወትሽ እንዲመጣ የምትፈልጊውን ነገር ራስሽ ላይ መተግበር መቻል አለብሽ። ያንን ደግሞ በብቸኛው የምታደርጊው ነገር ምንድን ነው? Focus የምታደርጊው ራስሽ ላይ ሲሆን ነው። ራስሽ ላይ ትኩረት ስታደርጊ ነው። ምን አይነት ነገሮች ናቸው ትኩረት ስታደርጊ ራስሽ ላይ ትኩረት እንዳደረግሽ የምትፈልጊያቸውን ነገሮች በምትፈልጊው አይነትና በምትፈልጊው መጠን attract የምታደርጊው? መስታወት ናቸው የሰው ልጆች። ልክ ቆመን ራሳችንን እንደምናየው እነሱም ያዩናሉ። የሚያዩት ነገር፣ የሚሰሙት ነገር፣ የሚያውቁት ነገር ደግሞ ያመጣቸዋል። ያ fake ካልሆነ፣ real ከሆነ፣ የምንፈልገው ከሆነ፣ ያመንበት ከሆነ ደግሞ ትክክለኛው ነው የሚያመጣው። አይስትም ማለት ነው፣ አይሳሳትም ማለት ነው። ብዙዎቻችን ያልገባን ይሄ ነው። ይሄ ሰው እንደዚህ አይነት ነገር ነው የሚወደውን የወደድኩት፣ እኔ የተመቸኝ ልጅ ይሄን ነው የሚፈልገው ብለሽ ያመንሽውን ነገር ራስሽ ላይ build ብታደርጊ ይጥልሻል፣ ያፈርስሻል እንጂ የምትፈልጊውን ነገር አያመጣልሽም። ጤነኛማም አይሆንም፣ ደስታም አይሰጥሽም። ምክንያቱም based ያደረገው የዛ ሰው ፍላጎት ነው። የዛ ሰው ፍላጎት ደግሞ የሚቀያየር፣ ምናልባት ደግሞ ምንም የማይገባ ሊሆን ይችላል፣ ወይም expect እንዳደረግሽው እንደሳልሽው ላይሆን ይችላል። ስለዚህ እራሳችን ላይ ምንድን ነው መስራት ያለብን? ራሳችን ላይ ትኩረት ስናደርግ የምንፈልገው ነገር እንዴት ወደኛ ትኩረቱን እንደሚያደርግ፣ ህይወታችን ውስጥ ያለው ነገር እንዴት ትኩረት እንደሚያደርግ፣ especially ደግሞ ወንዶች ሲሆኑ ምንድን ነው የሚወዱት? ምንድን ነው attract የሚያደርጋቸው? ምንድን ነው እንዲያድኑ፣ energy ያቸውን እንዲያወጡ፣ invest እንዲያደርጉ የሚያስገድዳቸው? የዛሬ ቪዲዮችን መልስ አለው። ከኔ ከትሽ ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው። ሰላም፣ እንዴት ናችሁ? የወዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዳዊት ሁለት። እዚህ ቻናል ላይ ስለ ወንዶች እንማራለን፣ ከነሱ ሚስጥሮች ውስጥ እንካፈላለን። እንዲሁም ከነሱ ጋር የምንገባበትን የፍቅር ግንኙነት ቀላል የምናደርግበትን ሀሳቦች እናነሳለን። ስለዚህ ይህንን channel subscribe ካላደረጋችሁ ባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ግን አንድ ሰከንድ፣ አንድ ሰከንድ ወስደን የቪዲዮን ሀሳብ like እናደርጋለን ለብዙ እህቶቻችን እንዲደርስ። አብራችሁን ቆዩ። አንደኛው እቺ ሴት ምንድን ነው የምትፈልገው? ምንድን ነው የሚያስደስታት? ወይስ ራሴን አውቃለሁ የሚለው concept ላይ ትኩረት አድርጊ። አብዛኛዎቻችን የመጀመሪያው ስህተት የምንሰራው ወጣትነታችን ላይ ምን እንደምንፈልግ፣ ምን እንደሚያስደስተንና specifically ይሄ ነው ለእኔ የሚሆነው ነገር ብለን አለማወቃችን ነው። Then እሱም መፈለግ ላይ ትኩረት ስታደርጊ አይምሮሽም ልብሽም ለማይሆኑ ሰዎች or ለግብዞች or ያንቺን ውበት or ያንቺ የሆነ ነገርሽን ቁመናሽን ለሚፈልጉ ሰዎች ክፍት ቦታ አታገኝም። ትኩረትሽ የሚሆነው focus purpose ሽ ላይ ነው። በቃ እቺን ሴት ምንድን ነው ውበቷን ከፍ የሚያደርገው፣ ስታንዳርዷን ከፍ የሚያደርገው፣ የምትወደው፣ ስታደርገው ደስታ የሚሰጣት? ምክንያቱም የምናደርገውን ነገር ስንወደው ወይም አፍቅረነው ወደነው ለዛ ነገር ስንሰጥ፣ ጊዜያችንን ስንሰጥ ደስተኛ እንሆናለን። ደስተኛ በራስሽ ነሽ ማለት ነው። ፈልገሽ የምትፈልጊውን or ውጤታማ የምትሆኚውን ነገር ደግሞ አገኘሽ ማለት ይሳካልሻል በዛ ነገር። ስለዚህ ሙሉ ትኩረትሽን ትሰጫለሽ ለዛ ነገር። Focus ስታደርጊ እዛ ነገር ላይ ደስተኛ ትሆኛለሽ፣ ራስሽን ታሻሽያለሽ፣ አላማሽን ታገኛለሽ፣ ህልምሽን ትኖሪያለሽ። ይሄንን ህይወት ስትኖሪ እንደዚህ አይነት ሴት ነው እኔ የምፈልገው የሚለው አይኑን ያሳርፍብሻል። Then አንቺ ራሱ ምታቂ ሰው ነሽ ራስሽን አይደለ? ራሷ ምታቅ ሴት ደግሞ ትክክለኛውን intention ታውቃለች። የወንድ ልጅ ምን ፈልጎ እንደመጣ ትረዳለች። ምክንያቱም ከበቂ በላይ በሳል ናት። ይህንን ለመለየት ምንም የሚያቅታት ነገር የለም። በዚህ መንገድ ነው ትክክለኛው ማይሸውድሽ፣ ማያታልልሽ or ምናምን መደበሪያው መጫወቻው ችላ ሊልሽ የማይችልሽን ወንድ ማግኘት ምን ስታደርጊ? አላማሽ ላይ፣ የምትፈልጊው ላይ፣ ደስታ የሚሰጣሽ ነገር ላይ ትኩረት ስታደርጊ። ሁለተኛው ደግሞ ራስሽ ላይ ነው። ራስሽ ላይ ትኩረት ስታደርጊ ውበትሽ ቀን በቀን መውጣት ይጀምራል። ቅድም አሁን purpose ሽን ፈልጎ ማግኘት ላይ ነው ትኩረት ማድረግ ያለብሽ። እንወለዳለን አይደል? ትምህርት ቤት ሊወስዱን ይችላሉ። ትምህርት ቤት ውስጥ ልንቆይ እንችላለን። በእርግጠኝነት ስለ ፍቅር ግንኙነት፣ ስለ ወንድ ልጅ ማሰብ ስንጀምር መጀመሪያ ግን ከዛ በፊት መቅደም ቢኖርበት አሁን purpose ኣችንን፣ አላማችንን፣ ህልማችንን፣ ምን ወዳለሁ፣ ምን እጠላለሁ፣ ምን ደስተኛ ያደርገኛል፣ ምን ይጠላኛል የሚለውን ካገኘሽ በኋላና እዛ ነገር ላይ ስትኖሪ ደግሞ ራስሽን ችላ ማለት የለብሽም። ፀጉርሽን፣ አፍንጫሽን፣ ዓይንሽን፣ እግርሽን ምናምን ብዬ አለይልሽም። ሙሉ ማንነትሽን መቀበል፣ መውደድ። ለምሳሌ እሱን ታዲያ መሳት ይል በጣም ወፍራም ከሆንሽ፣ ጤንነትሽን በሚጎዳ መልኩ ወፍራም ከሆንሽ ያንን accept አድርገሽ ተስማምቶሽ ኑሪ አይደልሽም። ያንን ጤናዬን ሊያጎድል ይችላል፣ ውበቴን ሊቀንስ ይችላል፣ confidence ኤን ሊያጠፋ ይችላል ብለሽ ካመንሽ ያንን fight አድርገሽ የማውደም። ለምሳሌ ምናልባት በጣም busy ከመሆንሽ የተነሳ ፀጉርሽን የምትሰሪበትን ጊዜ ልታጪ ትችያለሽ። No፣ ቅድሚያ ለራሴ መስጠት አለብኝ ለዚህ ለዚህ ነገር ብለሽ schedule ማድረግ፣ ራስሽን መጠበቅ ላይ እንዳትሰንፊ። ምክንያቱም አሁን ላይ ራስን በጣም መጠበቅ፣ መንከባከብ ምናምን ላይ invest የማድረግ፣ schedule የማውጣት ልምድ ከሌለ ነገ ስናገባ ስንወልድ ጭራሽ እንረሳዋለን። ራሳችንን ከረሳን ደግሞ ወንዶቹ check አያደርጉንም። ትዳር መበጣበጥ፣ ያንን ሰው ማጣት ላይ ምናምን ትገቢያለሽ። ግን እዚሁ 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 ግን በራስሽ ማትደራደሪ፣ በንጽህናሽ ለራስሽ አዲስ ነገር መፈለግ፣ አዲስ ነገር apply ራስሽ ላይ ማድረግ መቼም ማትዘናጊ ከሆነ ያ ውበትሽ፣ ራስሽን አጠባበቅሽ፣ ራስሽ ላይ ያለሽ አቋም ምናምን በድጋሚ ማንን ይስባል? የምትፈልጊውን ብቻ አይደለም፣ በቃ የሚያስፈልግሽን ወንድ ይስባል። ሶስተኛ፣ ሁሌም ለሴት ልጅ አዲስ ነገር እንደሚያስፈልጋት ማመን፣ እዛ ነገር ላይ ደግሞ ትኩረት ማድረግ፣ ያለሽበት life style፣ የምትሰሪውን ስራ የማሳደግ፣ በምን መንገድ አዲስ ነገር መፈለግ። እድሜ ለቴክኖሎጂ ዩቲዩብ አለ፣ whatever፣ በብዙ መንገድ በዚህ ነገር አሁን በያዝኩት ነገር ላይ፣ ባለኝ ነገር ላይ እንዴት ነው ማሻሻል የምጨምረው? እኔ ድጋሚ ከጎኔ ምን ያስፈልገኛል? እኔ ወደ ከፍታ የሚወስደኝ በቃ አሁን የፍቅርን ህይወት እንዴት ማለት ማደላደል እንደምትችይ፣ እንዴት ሰላማዊ ወንድ ህይወትሽ ውስጥ ማምጣት እንደምትችይ፣ እንዴት ያፈቀርሽው ወንድ ለአንቺ መገዛት እንደሚችል፣ መገዛት ስላችሁ በቃ የምትፈልጊው አይነት ሰው እንዲሆንልሽ እንዴት ማድረግ የምትችይው በዚህ መንገድ ነው። አሁን ለምሳሌ አንቺ አዳዲስ ነገር መፈለግ ትተሽ ለእሱ አዲስ ነገር፣ ለእሱ አዲስ ጫማ፣ እንዲህ ቢያደርግ፣ እንዲህ ቢለብስ፣ ለእሱ አዲስ ህይወት or ዛሬ አልደወለም፣ ነገ አዲስ ባህሪ ያመጣ፣ በፊት text ኤን ቶሎ፣ እንደዚህ አይነት ነገር ላይ ትኩረት ከምታደርጊ እቺን ሴትዮ ምንድን ነው በቃ አሁን text ኡን ከ10 ደቂቃ በኋላ ነው የገባው፣ ከዚህ በፊት እኮ በጣም ቶሎ ቶሎ ነበር የሚልከው ምናምን ከምትይ እኔ በዚህ ስልኬ ላይ አዲስ ነገር ለእኔ ምንድን ነው የተሻለ ብለሽ ትኩረት ካደረግሽ ከሱ ላይ ታነሻለሽ ትኩረትሽን። ከሱ ላይ ባነሳሽው ቅስፈት ነው የምልሽ ትኩረትሽን ወደ አንቺ እንደ ማግኘት እሱን የምትሰቢበትን energy ትወስጃለሽ። ሙሉ በሙሉ አንቺን ወደ አዲስ level የሚወስድሽ ነገርን ፍለጋ ላይ ስትሆኚ እሱ አንቺን ፍለጋ ላይ ሲጨናነቅ ነው የሚውለው። በዚህ መልኩ ብቻ ነው እነሱን ልንረታ የምንችለው። ለራስሽ አዲስ ነገር መፈለግ ትተሽ፣ ያለሽ ነገር ላይ በአዲስ መለወጥ ትተሽ የእሱን አዲስ ባህሪ፣ የእሱን አዲስ style፣ የእሱን አዲስ ጸባይ፣ የእሱን አዲስ ኑሮ የምትከታተይ ከሆነ አንቺን ትረሻለሽ። እሱ ደግሞ የዛን አዲስ ነገር እያጣጣመ በዛው ይርቃል እንጂ አንቺ አሮጌ ነገር ላይ ሆነሽ የበፊቱን አይነት አደዋወል፣ የበፊቱን አይነት ትኩረት፣ የበፊቱን አይነት ጊዜ የምትፈልጊ ከሆነ ዳይ በቃ አልቆልሻል። ስለዚህ አዲስ ነገር apply ሁሌም። አራተኛው ወንድ ልጅን ሳይሆን አንቺን ራስሽን፣ ልብሽን፣ አይምሮሽን የሚያሸንፉ ድርጊቶችን፣ ባህሪዎችን፣ ጸባዮችን፣ ማንነትን መገንባት። ብዙ ጊዜ አሁን እኛ የሆነ ወንድ ሲመቸን ወይ ስንፈልገው ለፍቅር ህይወት ይሄ ሰው ደስ ሲል የሆነ ቦታ አይተነው ሊሆን ይችላል ምናምን ስንማረክበት ወንድ ልጅ ምን አይነት ሴት ነው የሚወደው? ወንድ ልጅ ምን አይነት style የምትከተል ነው? Specially ደግሞ specifically እሱን እንወስድና እንደዚህ ያላትን እንደዚህ የሆነችው ምናምን ብለሽ እዛ ነገር ላይ የምትወሰጂ ከሆነ identity ሽን የምታጭበት ሰዓት ላይ ትመጫለሽ። ማንነትሽን ተቀብለሽ አምነሽ የምትወጂውን or አንቺን ራስሽን የምትሆኙ ማንነትሽን የምትሆኙን አንድ ወንድ ሳይሆን ብዙ ማህበረሰቦች፣ ቤተሰቦችሽ የሚቀበሉትን ማንነትሽን ታጫለሽ ማለት ነው። ግን መጀመሪያውኑ based on you እንደዚህ አይነት ሴት ነው መሆን ያለብኝ። እቺ ሴት ናት ከኔ ጋር እድሜ ልኳ የምትቆየው፣ የምትቀይረኝም፣ ከኔ ጋር እስከ ሞት ድረስ የምትዘልቀው፣ ብወዳት ባከብራት ብቀበላት ምቾት የምትሰጠኝ የምትለዋ ሴት ላይ ነው focus ማድረግሽ። ምክንያቱም ያ ነው ትክክለኛውን ወንድ የሚያመጣው እንጂ አንቺ ከመረጥሽው ወይም አንቺ የፈለግሽው ወንድ ለእሱ የፈለግሽውን ዲዛይን ወይ ማንነት ገንብተሽ ብታመጪው እንዳሰብሽው accept ላያረግሽም ይችላል፣ ላይወድሽም ወይ ሊጠቀምብሽ ይችላል። ነገር ግን እቺም ማንነትሽን ካስተዋወቅሽውም even እድሉን ካግኝተሽ ወይ ልታሳየው ከሞከርሽ ሀሳቡን ሊቀይር ይችላል። ምክንያቱም ሰዎች ለራሳቸው የሚመርጡት ማንነት፣ የሚመርጡት ባህሪ፣ የሚመርጡት ስብዕና መጥፎ ሊሆን አይችልም። እሱ ካልተመቸው የእሱ ማንነት ስለሚሆን ብትተዩ የተሻለ ነው የሚሆነው። ስለዚህ የወደድሽውን የተመቸሽን ወንድ የሚስበውን ነገር ሳይሆን አንቺን ራስሽን ስቦ የሚያቆይሽን ማንነት ላይ focus ትኩረት ማድረግ የተሻለ ነው። አምስተኛ፣ በፍጹም ትኩረትሽን በጸጸት፣ በሰራነው ስህተት አሊያም ደግሞ ሰዎችን በማየት፣ ለምሳሌ ጓደኞቼ አገቡ፣ ወለዱ፣ እኔ ገና ቤት ነኝ። ሌላኛው ደግሞ በበፊት ፍቅረኛ እንደዚህ አድርጎኝ እንደዚህ አድርጎኝ እንዲህ ባላደርግ ኑኑ ምናምን የሚል ጸጸት። ሌላኛው ደግሞ ሳላገባ ሳልወልድ ፍቅረኛ ሳልይዝ እድሜ እዚህ ደረሰ የሚሉ ሀሳቦችን በጣም የተሳሳቱ በማህበረሰብ፣ በጓደኞቻችን፣ በቤተሰቦቻችን የተሰጡን ሀሳቦች ናቸው። እነዚህ የራሳችን ሀሳቦች አይደሉም። አንቺ ምናልባት እኔ ትክክለኛ ወንድ በቃ ያመንኩበት ወንድ እስኪመጣ ህይወት ውስጥ አላስገባም፣ በድንግልና ነው የምቆየው ብለሽ አምነሽ ሊሆን ይችላል። ጓደኞች ስለ sex ሲያወሩ፣ ስለ boyfriend ሲያወሩ motivate ለመሆን አለማሰብ ላይ ያለሽ level ላይ ሆነሽ ግን በግፊቶች ምክንያት ትኩረትሽን ወደዛ የምታደርጊ ከሆነ አንደኛ ስህተት ትሰሪያለሽ፣ ሁለተኛ ደግሞ በቀላሉ የምትሸወጅ ትሆኛለሽ፣ ሶስተኛ ደግሞ ምናልባት የጠበቅሽውን አይነት ነገር ካላገኘሽ ወደ መጀመሪያዋ ሴት መመለስሽ አይቀርም። ስለዚህ ትኩረት ማድረግ ያለብሽ ሁሌ ነገ ማያሳፍርሽን ማንነት መገንባት ላይ ብቻ ነው መሆን ያለበት። ነገ የሚጠፋ የሚቀየር አብሮሽ የማይዘልቅ አብሮሽ የማይቆይ ግንኙነት ውስጥ ከምትገቢ፣ ምናልባት አባት ከማይሆን ወንድ ከመውለድ፣ ትዳር ከማይመኝ ወንድ ጋር ትዳር ውስጥ ከመግባት፣ ዛሬ ላይ ግን ነገ survive ማድረግ ቢሄድ ቢመጣ ግድ የማይሰጣትን ሴት፣ confidence የምትገነባ፣ financially ሰው ላይ depend የማትሆን፣ financial የገነባች፣ አስተሳሰቧን ያስተካከለች፣ በማህበረሰብ በጓደኛ ተጽዕኖ ያልወደቀችን ጠንካራዋን ሴት መገንባት ላይ ትኩረት አድርጊ። ጓደኛ፣ ማህበረሰብ፣ ቤተሰብ የሚያወራውን የነሱ ግፊት ላይ ትኩረት ካረግሽ አርቆ መነሳት የማትችይበት ወይም መቀየር የማትችይበት ጥፋት ውስጥ ይከቱሻሉ። ትኩረትሽን ማድረግ ያለብሽ ራስሽ ላይና አስተሳሰብሽ ላይ፣ ነገ እነዛ ሰዎች ያወሩብሽ ሰዎች ላይ መልሶ የማይጥልሽን ጠንካራ ማንነት መገንባት ላይ ትኩረት አድርጊ። ሀሳቤን ከወደዳችሁት፣ ካመናችሁት፣ ከተቀበላችሁት በ like አሳውቁ። ለሌሎች እህቶቻችን ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ እህታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው።